እኔ የምልሽ ማለት ቤሩት ከመጣ ስንት ዓመት ሆነ? አስቆጥረዋል። ሽንኩርት ተካይ ነበር አሉ እሱ። ምን ሆነህ ነው አባቴ? የተከበረ ስራ ነው የምሰራው። ዘበኛ እኮ ነኝ። አታዩም እንደ ይሄን ቤት እንጫወተዋለን። እንዴት ናችሁ? ዝም ብለህ አትሩጥ። መጀመሪያ ውረድ አባቴ። በሳቢ ነው የምንጫወተው። አሪፍ ሰዓት ነው የመጣሽው። በቃ እየበረረ ነው። ለምን አትቀላቀይም አንቺ?
እሱ በ50 እያለ ነው፣ እኛ በ100 እያለ ነው።
በቢጫ እናድርገውና ቀስ ብለን ከፍ እናደርገዋለን። ውረጅ ውረጅ አባቴ መጀመሪያ።
ትመጣበታለህ።
እኔ የምልህ ጀለሴ፣ ያ ጀለሴ ባለፈው ቱቦ ውስጥ አደራ። እኔ ሁሌ ቅዳሜ ቱቦ ውስጥ ከሚያደር ለምን አንደኛው የቤት ኪራይ ኪሳራ ነው እዛ ይኖራል።
አንተ አድርስ፣ አድርስ ጓደኛ፣ አድርስ።
በጣም የሚገርም ነው።
አድርስ።
ኧረ ካርታው ላይ እንደ አራት ሆኗል እንደ ምን ሆነ ነው?
አሁን እናታችሁ ጀሞ ምን አሰባችሁ? እስኪ ዛሬ ፈታ አንልም እንዴ? ከፍ አንልም እንዴ?
ኧረ ማን የሚገርም ሀሳብ ነው ያመጣው።
ዋዜማ ነው።
የሚገርም ሀሳብ ነው ያመጣው። እኔ የምላችሁ እንደውም ማለት ነው ችኳ ከመዳም ቤት ያመጣችሁ አንድ ሁለት ብላ ካለ እሷን እየቀመቀመ ማለት ነው ሙዳችንን አይተን ማታ ላይ ለምን ከፍ ብለን አንበር?
እናቴ መቼ አራዳ ልጅ።
ዘበኛ ዘበኛ።
አቤት እንደውም በዚህ አጋጣሚ የሚገርም ሀሳብ አለ። አንድ 2 ኪሎ ስጋ ለምን ገዛለሁ? በቃ እሱን ጠበስ ጠበስ አድርገን ያንን አንቀለቀልም እዚሁ።
አንተ ደግሞ ማን ያምናል? ይሄኔ የአህያ ስጋ ልታበላን ይሆናል። ይሄ ሰውዬ ተጠንቀቁት፣ እኔ አላምነውም።
እኔ ሁሌ እንደፈተፈ ነው፣ እንዳይደብርም እንዴ?
በቃ እንደዛ ከሆነ ምሽታችን ፏ እንድንል እኔ ደግሞ ውጭ እችላለሁ። ፏ እንድንል አንድ ላይ ማታ ላይ በዛ ላይ ዋዜማ ነው። በዓሉን ባበደ ዝም ብለን ምሽቱን ብናከብር ምን ይመስላችኋል?
በደል ያለው መቼ
በወጣ ይተካ፣ በወጣ ይተካ። እንግዲህ ያው share አድርገን በደንብ ፈታ እንበልና።
አንተ ግን መቼ ነው ራስህን የምችለው? ሁሌ ከኋላ እንደተከተልክ መቼ ነው የምትደፍረው?
ዛር ቆሞልሻል። አደራሽን የቤት ኪራይ አለች።
ኧረ የቤት ኪራዩን አስብበት።
አሁን ከፍ አድርገው ለጥ ለጥ እናድርገው፣ ለጥ ለጥ ከፍ እንበል።
አቅሙ አላችሁ?
አቅም አለ። አዎ።
በቃ ከፍ እናድርገው።
ከፍ አድርገው።
ለምን ላጥላጥ ላጥላጥ?
ያለ
በአመት
በአመት አመት አመት። እስቲ አዞ ይላል፣ እስቲ አቤት ይላል።
ገባ።
አልሰማህም። ይደገም፣ ድገም፣ አስደግም፣ አስደግም፣ አስደግም። አልሰማህም፣ አስደግም።
Okay፣ አውርደው፣ አውርድ እስኪ።
Okay።
የት አለ? ይውረዳል። ምድብ የት አለ? ምድብ ምድብ የት አለ?
እሺ፣ አስደግም።
በምንድን ነው ውረድ?
ጃኬት እሰጥሃለሁ፣ በቃ አስይዛለሁ።
በ20 ብር ጃኬት በ100 ብር ትጫወታለህ? ኧረ የበሰበሰ ጃኬት ይረዳል። ባይሆን
ጃኬት አስይዛለሁ፣ በቃ። አልሰማህም።
ባይሆን ሾዳው ደህና ነገር ነውና ለምን ሾዳው ላይ አዎ፣ ጫማው ይሻላል።
አሁን ጃኬት ይቀላል፣ አይቀላል?
እስኪ አውጪ
አንተ በዚህ በዓል
እና ብዙ ብታከብሩ አሪፍ ነው። ይመለስላል።
አቤት አቤት።
በለው መጣ የሼባ በእናታቸው አሁን በምክር ጆሮአችን ነው የሚያደማው። በእናትህ ካርታውን አንሳ፣ ብሩን ደብቅ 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 አባቴ።
አቤት።
ካርታውን አንሳ፣ ካርታውን አንሳ በእናትህ።
ይህ ሁሉ ሰው እያለ ነው ሲያንኳኳ የማሰሙት። ሰላም ነው? እንዴት ናችሁ? ሰላም ነው ወይ?
አቤት የተከበሩ ነው።
ሰላም ነው? እንዴ ቆየ ብቻ ቀላል ቆየ። ወደ እኔ እኮ ምን ሆኖ ነው ብዬ ነው በሩን ክፍት ሳገኘው ጫጫታ ይሰማል። እንዴት ናችሁ?
አረ በሰላም ነው፣ ምንም ነገር የለም። ያው በዓል ዋዜማ እኮ እንዴት ማሳለፍ እንዳለብን፣ እንዴት ፏ ብትን ብለን ማሳለፍ እንዳለብን እየተመካከርን ነበረ እና በሚገርም አጋጣሚ ነው የመጣው። በዛውም ለምን የያዝከው ፕሮግራም ከሌለ አብረን ፏ ብትን አንልም ዛሬ?
እሱን እንኳን ተው። የኔ ነገር ያው እንኳን አደረሳችሁ ሳልላችሁ
በዚህ አጋጣሚ ደስ የሚል አጋጣሚ ነው የመጣው። ስለ በዓል ያው ዛሬ በዓል ዋዜማ ነው። አንድ ሁለት የምንለው ስፖንሰር አለ። ዛሬ አታስብ፣ ስፖንሰር እስከሚበቃ ነው። በስፖንሰር ጠራለ ቅምቀማ አለ። አታስብ፣ ወጪ ጋባዥ አለ ዛሬ።
እንዴ ወንድሞቼ ምን ሆናችሁ ነው ዛሬ? ምን ነክቷችኋል? በዓሉ ምን እንደሆነ አውቃችሁታል? ግን ዛሬ እኮ ጌታችን የተወለደበት ቀን ነው። እንዴት ነው ሌላ ቦታ የምናሳልፈው? ዛሬ እኮ የምስጋና ቀን ነው። ምን ሆናችሁ ነው?
እንዴ እኛም እኮ በዓሉ የሰላም ስለሆነ በዓሉን ለማክበር ይኸው በጠዋት አታይም ጀማ ተፍ ተፍ እያለ ነው አባቴ። እኛ ልንበር ነው ልንበር ነው በቃ።
እሱማ በዓሉን የማክበር እኮ የሁላችንም የክርስቲያኖች ግዴታ ነው። ግን በዓሉ እንዴት ነው የምናከብረው የሚለው ነው።
ልክ ነው። በዓሉ የሰላም የፍቅር ነው። ግን እኛ ማድረግ ያለብን መላእክቱ በሰማይ ቀሳውስቱ በምድር ያመሰግኑታል። የምስጋና በዓል ነው እናውቃለን። እኛ እዛ ብንሄድ ደግሞ የሰው መጠቋቆሚያ ነው የሚሆነው። ስለዚህ
በዛ ብንሄድም የሰው እይታ ሁላችን ነው መጠቋቋሚያ ነው የሚያደርጉ። ምን ልናደርግ ይሻለናል? አንደኛችን እዚህ እንደለመድነው እዚህ ብናሳልፍ ይሻለናል።
አይ ቆይ ቆይ ቆይ፣ በዚህ እንኳን አልስማማም። ባይሆን መጀመሪያ ላይ ያላችኋት ነገር ጥሩ ነች። ማመስገን ያስፈልጋል። እግዚአብሔር እኮ ከሰማየ ሰማያት ወርዶ እኛን ፍለጋ ነው እግዚአብሔር ከሰማየ ሰማያት የወረደው። ስለዚህ በመቅደሱ ሂደን ነው እግዚአብሔርን ማመስገን ያለብን። ይቺ ቀን እኮ ከሞት ወደ ሕይወት የመጣንባት ቀን ነች። ፈጣሪ እኮ እኛን ፍለጋ እኮ የመጣባት ዕለት ነች። ስለዚህ ይቺን ቀን ቤተክርስቲያን ሂደን በምስጋና ነው ማሳለፍ ያለብን። ምንድን ነው የምታወሩት እናንተ?
እኛ እንግዲህ ከልጅነታችን ጀምረን በዓል ስናከብር በመብላት፣ በመጠጣት፣ በመዝናናት እንዲሁም ፏ ብትን በማለት እንጂ ሌላ ምን አዲስ ነገር ተገኝቶ ነው እናንተ እንደዚህ ምን እያለ ነው ይህ ሰውዬ?
ኧረ እኔ ኃጢአተኛ ነኝ። እዚሁ እየጨስኩ መኖር ነው የምፈልገው። እና እዛ ሄጄ እኔ መጠቋቋሚያ መሆን አልፈልግም። እዚሁ ብናብድ ነው የሚሻለን።
አሁን እናታችሁ ርዕስ ቀይሩ። በዚህ ሰዓት አትቀልዱ። ርዕስ ቀይሩ፣ አታስቀስፉ።
ቆይ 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 ቆይ፣ እቺ የጀመርናት ነገርማ መልካም ነገር ነች። የጀመርናትን ነገር መጨረስ አለ። ይኸውላችሁ እግዚአብሔር እናንተ እንደምታስቡት አይደለም። እግዚአብሔር እኮ ርኅሩህ አምላክ እኮ ነው። እግዚአብሔር ይፈልገናል። እግዚአብሔር እኮ በጻድቃንን ሳይሆን እኛ ኃጢአተኞቹን ነው እግዚአብሔር የሚፈልገው። እግዚአብሔር ከላይ ከሰማይ ሰማያት የወረደው እኮ እኛን ኃጢአተኞቹን ፈልጎ ነው። እግዚአብሔር በዚህ ነው ደስ የሚሰኘው። ልክ ናችሁ እንዳላችሁት መላእክት በሰማይ ሰዎችን በምድር ያመሰግኑታል፣ እሱም ያመሰግነዋል። ነገር ግን እኛ ኃጢአታችን እንዲሰረይልን ሄደን ወደ ቤተ ክርስቲያን ማመስገን አለብን ወንድሞች።
ልክ ብለሃል። መላእክት በሰማይ ቀሳውስቱ በምድር እንደሚያመሰግኑት እኮ እናውቃለን። ግን እዛ ለመሄድ ደግሞ ትንሽ ይከብዳል።
እስቲ የሚለውን ነገር እንስማው። ማለት የሆነ ነገሮች የሆነ ያው ድሮም በልጅነታችን ስንሄድ ስናገለግል የነበርንበት ጊዜ አለ እና አሁን እስቲ ትንሽ እስቲ እንስማው ወንድሞች፣ ትንሽ ተረጋግተን የሚለውን ነገር ብንሰማ አይሻልም?
ይኸውላችሁ ምን መሰላችሁ፣ ዋናው ቁም ነገር ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ወደዚህ ምድር የመጣሁት ጻድቃንን ሳይሆን ኃጢአተኞችን ወደ ንስሐ ልጠራ ነው ብሏል። ስለዚህ እግዚአብሔር እኛን ይወደናል፣ እግዚአብሔር ይፈልገናል። እኛ ይህንን ፍራቻችንን አስወግደን ወደ እግዚአብሔር ደግሞ ልንቀርብ ይገባል። እሱ እኛን ፍለጋ ወደ ምድር ሲመጣ እኛ መሸሽ የለብንም። እኛም ወደ ቤቱ ሂደን ማመስገን አለብን። ይህ ቀን የምስጋና ነው።
እኔ የምልህ የሆነ የምትናገረው የሆነ እውነት እውነት ይመስላል። ያው እኛም ከበፊት የሆነ ትንሽ ሞካክረናል እና እስኪ ይህን ነገር በደንብ ብታብራራለን፣ አልገባንም። ገብቶሃል? የእኛ ሙዳችን ጭሰት ነው እና።
እስኪ አብራራልን።
ግድ የላችሁም። ይህንን ጠለቅ ያለ ማብራሪያ ወደ ቤተ ክርስቲያን ሄደን አባቶች በደንብ ያብራሩላችኋል። ዛሬ ግን እንድንሄድ እሺ ብትሉ መልካም። ጌታችን እኮ መድኃኒት የሚያስፈልጋቸው በሽተኞች እንጂ ጤነኞች መድኃኒት አያስፈልጋቸውም ብሏል። በንስሐ ውስጥ ያሉት ሰዎች ጻድቃንማ አንዴ በእግዚአብሔር እቅፍ ስለሆኑ እነሱ በቤቱ ናቸው። እግዚአብሔር እኮ እኛን ነው የሚፈልገው ወንድሞች። ስለዚህ ወደ ቤተ ክርስቲያን እንሂድ፣ ግድ የላችሁ።
Okay፣ እኛ ለእግዚአብሔር ይሄን ያክል ቅርብ ከሆነ ምንድን ነው ማድረግ ያለብን? ምንድን ነው ከኛ የሚጠበቀው ምንድን ነው?
ደግሞ ነጠላም የለንም። አሁን እንደዚህ ነው።
እውነት ነው።
በጣም ጥሩ፣ በጣም ጥሩ። አሁን ነው ጨዋታውን ያመጣችሁት። ምን መሰላችሁ ወንድሞች፣ አሁን እንግዲህ ነጠላው በእኔ ጣሉት። ማስታወሻም እንዲሆናችሁ ቤተክርስቲያን ልማት ክፍል አለ፣ አንዳንድ ነጠላ ሰጣችኋለሁ። ስለዚህ ወደ ቤተ ክርስቲያን እንሂድና እዛ በምስጋና እንቁም ወንድሞች።
ምን ትላላችሁ? በቃ ቅድም ለጨብስና ለስጋ ምናምን ያልነውን ለምን ለሆነ ለኔ ቢጤ ምናምን ሰጥተን እኛም የጽድቁ ተካፋይ ለምን አንሆንም?
ብንሞክረው እስኪ ሄደን እንየው። አይተን መመስከር ይሻላል። አብዛኛው ጊዜ ስለ ቤተ ክርስቲያን በውጯ እንጂ ውስጧ ገብተን ያለውን ነገር ሳናይ ብዙ ነገር ነው የምናወራው። እስቲ ገብተን ጠለቅ ብለን እንየውና ያለውን ነገር ብንመሰክር አይሻልም ወንድሞች?
ይኸውላችሁ አሁን እንግዲህ እንሂድና እዛ ቤተክርስቲያን እንደነ ወንድሞቻችን ባንዲራ የሚሰቅሉ፣ ምንጣፍ የሚያነጥፉ፣ ቤተክርስቲያን የሚያጸዱ፣ በጉልበታቸው የሚረዱ እህት ወንድሞቻችን ናቸው። እንሂድና እነሱን እናግዛቸው። ሌሊቱን በማህሌት ቀን በምስጋና በዝማሬ ቃሉን እየሰማን እንዋልና እንውጣና እስቲ ኑና ሂዱና እዩት እናንተ ለምን አታዩትም? መጀመሪያ በቃ ኑ እንሂድ። ይሄ ነጠላ እንትን
እኔ የምለው ወንድሞች፣
ስማ፣ በጣም የገረመኝ ነገር ማለት ነው ትናንትና የሄድን ቤተክርስቲያን ስንሄድ እንደነበረ ነው አይታችሁ ምንም መድከም እንኳን አይታይባችሁም። እዛ የጉልበት ስራ ስንሰራ ነበረ። ማህሌቱ፣ ቅዳሴ ላይ ቆማችሁ ነበረ። ምንድን ነው? ምን ተሰማችሁ? ምን አያችሁ እናንተ?
እኔ በህይወቴ እንደዚህ አይነት ደስታ ተሰምቶኝ አያውቅም። የወጣቶች ፍቅር፣ ትብብራቸው እንደዚህ ቅርበና በህይወቴ እንደዚህ አስቤው አላውቅም።
እውነት ነው። እኛ ከልጅነታችን ጀምሮ እንግዲህ እስካሁን ድረስ በዓል መጣ ዋዜማ መጣ ሲባል የምናሳልፍበት ነገሮች የታወቀ ነው እና ይሄን በማየቴ እኔ በጣም በጣም እድለኛ ነኝ። በህይወቴ አግኝቼ ማላውቀውን ደስታ አግኝቻለሁ። እግዚአብሔር ይመስገን። ከምንም ነገር በላይ እግዚአብሔር ይመስገን። ትልቅ ደስታ፣ ትልቅ በህይወቴ አግኝቼ የማላውቀውን ነገር ትልቅ ነገር አድሮብኛል እና ሌሎች ወንድሞቻችን መጥተው ይሄ ነገር በጣም ደስ ይለኛል።
እኔም እንደዚሁ አልጠበኩም ነበር እና በጣም ከሚገባው በላይ ደስተኛ ነኝ። እኔ እግዚአብሔርን በጣም አመሰግናለሁ። በጣም thank you, thank you በጣም።
እውነት ነው ወንድሞች፣
ደስ የሚል ስሜት የተሰማኝ።
እውነት ነው ወንድሞች፣ እኛ በጣም በጣም እኔ በጣም ነው ደስ ያለኝ። እኔ እንደውም እዛ ሄጄ ማለት ነው በቃ ወንድሞቼ፣ አባቶች፣ ቀሳውስት፣ ዲያቆናት ሁሉም እኛን ሲያዩ የነበራቸው የፊታቸው ፈገግታ ደስ ይል ነበር። አስባችሁታል? እነሱ በምድር ያሉት በእኛ የዚህን ያህል ከተደሰቱ በሰማይ ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ የዋለው አስባችሁታል? ምን ያህል በእኛ እንደሚደሰት። በጣም እናመሰግናለን ወንድሞች።
ይኸውላችሁ ወንድሞች መልካም ብላችኋል። ይህንን ያሳሰባችሁ እግዚአብሔር መንፈስ ቅዱስ ነው። እንግዲህ አሁን ማድረግ ያለባችሁ ከዚህ በኋላ ያለውን መንገዳችሁን መጠንቀቅ ነው ያለባችሁ። ተመልሳችሁ ወደ ኋላችሁ ዞራችሁ እንዳትመለከቱ። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 5 ላይ ክርስቶስ በነፃነት ልንኖር ነፃ አውጥቶናል፣ ጸንታችሁ ቁሙ ብሎ አሳስቧል። ከእንግዲህ ወዲህ በኃጢአት ቀንበር እንዳትያዙ ብሎ ልኮላችኋል መልእክት። እኛም ተመልሰን ወደ ኋላችን ዞረን እንዳንመለከት መጽሐፍ ቅዱስ ላይ ታስታውሳላችሁ፣ የሎጥን ሚስት ወደ ኋላ ዞራ በመመልከቷ ከመንገዷ እንዴት እንደቀረች አይታችኋል አይደል? ስለዚህ ተመልሳችሁ ወደ ኋላ እንዳትመለከቱ እባካችሁ ወንድሞቼ፣ በእውነት እኔ በእናንተ በጣም ደስ ብሎኛል። እንኳን ደስ አላችሁ። በሉ እንግዲህ ባለቤት ያዘጋጀችው ጸበል ጸዲቅ አለ። ዛሬ በዓሉን አስመልክተን እኔ ጋር ሄደን ትንሽ እንጫወታለን። አልሄድም ማለት አይቻልም። እባካችሁ ኑ።